ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ የዛሬው መረጃ ቦምብ ነው፣ ቦምብ ነው፣ ቦምብ ነው። አቤት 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 አቤት! የአሜሪካዋ ቆንጆ በድንገት መታ ሀብትሽን በአደባባይ ላይ ከንፈሬን እንካ ስትለው እርር ድብን ያለችው ሩሃማ አርቲስቱን ተንበርከክና ቀለበት አርግልኝ ብላ አርቲስቱ በርከክ ብሎ ቀለበት አረገላት። ማን ነው ይሄ ጥጋበኛ አርቲስት? አድማጮች እንግዲህ ሁሉንም ወደ እናንተ የማደርሰው ይሆናል። መቼም ሀብትሽና ሩሃማን በየጊዜው አዳዲስ ርዕስና አዳዲስ ነገር መሆኑ ከጀመሩ ሰነባብተዋል። እንግዲህ የጀመሩት ሀብትሽ ኩላሊቷን ሰጥቶ ኩላሊቱ ይቅርታ ኩላሊቱን ሰጥቶ አሳክሞ ተንከባክቦ ድና ከሌላ ወንድ ጋር ስትጀናጀን አግኝቶ እንደዚሁም ፊት ነሳው ከቤት ወጥቶ የእሷ ቤተሰቦችም ሙሉ ለሙሉ ዘግተውት ሰው በመኪና ገጭቶ እባካችሁ ድረሱልኝ፣ የእናንተ ልጅ ስትታመም እኮ እኔ ኩላሊቴን ይዤ ደርሼላችኋለሁና ድረሱልኝ ሲል የራስ ጉዳይ ብለው ማንም ሰው እስር ቤትም ገብቶ አልጠየቀውም። እሱም እንግዲህ ነገሩን በሙሉ በሰላም ጨርሶ ከእሷ ጋር ይለያያል። ከተለያዩ ከ3 ወር በኋላ በሰይፉ ሾው ላይ መታ እኔ ከባለቤቴ ጋር አብሬ ነው የምኖረው፣ እንግዲህ ይህንን ዋጋውን የኩላሊቱን ሰጥቶ ያዳኘ ሁለተኛ ሕይወት የሰጠኝን ባለቤቴን በምን ዕድሜ ልኬን ሳገለግለው እውላለሁ ብላ ስትቀደድ ሀብትሽ የት አግኝተሽ ነው? እኔና አንቺ አልጋ ከለየንና ከተለያየን እኮ 3 ወር ሞልቶናል። እንዴት አደባባይ ላይ ያላረግሽውን ነገር አረኩት ያልሽ ሲል በቲክቶክ መረጃው ያደርሰናል። እኛም ደግሞ ያዙን ልቀቁን ስንል ተያይዘን ተላቀቅን። እንግዲህ ይሄ ሁሉ እንደተፈጠረ እንዳለ ሆኖ መቼም ይሄ ቆየት ያለ መረጃ ነው። ከዛም አንድ የሀብትሽን ሁኔታ አይታ አንዷ ቆንጆ ከአሜሪካ እኔ መጥቼ አገባሃለሁ፣ አሜሪካ እወስድሃለሁ ስትል ቃል ትገባለታለች። ሩሃማም እንግዲህ የሀብትሽን በማህበራዊ ሚዲያ መታጀብ፣ ሳንቲም ወደ ባንኩ መግባት፣ gift መሰጠት ምናምን ነገሮቹ ሁሉም ሲኖሩ እኔም እኮ እወድሃለሁ ብትልም ኡኡ ብትልም ሀብትሽ ያው አልሰማሽም ብሏታል። በነገራችን ላይ ሩሃማ እወድሃለሁ ከእሱ ጋር የመኖር ሁኔታውን ምናምን በሙሉ ለሙሉ ሐሰት ነው እንጂ ከሀብትሽ ጋር ሩሃማ ምንም ፍቅር የላትም። ሀብትሽ ግን still እስካሁን ድረስ ኃይለኛ ፍቅር አለበት ብዬ ነው የማምነው። ሁኔታውን አሁን ትንሽ እየላላለት ነው እንጂ ሰይፉ ላይ እንኳን ቀርቦ ብድግ ብሎ ሰላም ያላላት አልፈልግም፣ ተይ ይቅርታ ብቻ ብዬሻለሁ ከአንቺ ጋር አልቀጥልም ምናምን ያለው ያ ሁሉ ነገር ውሸቱን ነው። ምክንያቱም ፍቅር አለበት፣ ግን እሷ እንደማትወደው እሷ እንደማትፈልግ የእሷ እዛ ጋር ድራማ እንደሆነ ስለገባው ነው። ዛሬ ግን ይሄኛው መረጃ ሳይሆን ይዤ የመጣሁት ዋናውን ነው። እንግዲህ ሀብትሽን የአሜሪካዋ ቆንጆ መታ አደባባይ ላይ ትስመዋለች። ሀብትሽም ይህንን ፎቶ ይለቃል። ሩሃማ ማን ከማን ያንሳል ብላ ደግሞ አርቲስቱን በርከክ ብሎ ቀለበት እንዲያደርግ አስደርጋለች። ከዛ በፊት ግን እንግዲህ ሩሃማ በአደባባይ ለመታ በተደጋጋሚ ከአንዴም ሁለቴ ሶስት ቪዲዮ አይቻለው። እባካችሁ ስልክ ግዙልኝ ብላ መታለች እና በጣም እዚህ ላይ በጣም ብዙ comment ኦችን አንብቤ እንዴት ነው አንቺ ልጅ እንዴ ኩላሊት ብር አሰባስበን ኩላሊት ከሀብትሽ ተቀብለን አሳከምንሽ፣ እንዴት ደግሞ ምን አይነት ድፍረት ቢኖረሽ ነው ስልክ ግዙልኝ ብለሽ የምትመጪው ሲሉ መልስ ሰጥተዋታል። እባካችሁ የስልክ እንትኖች ማስታወቂያ ያሰሩኝና ስልክ ስጡኝ፣ ስልኬ ምንም ነገር አይሰራ፣ ምንም አይቀርጽም፣ ካሜራ ጥራት የለውም። የሚገርም እኮ አንዳንድ ጊዜ ግን ታውቃላችኋ በጣም ተቸግሮ የሚበላው አጥቶ ልጆቹን የሚያበላቸው የሚያጠጣቸው አጥቶ የሚለምን አለ። እቺ ካሜራ ጥራት የላትም እና ሌላ ካሜራ ግዙልኝ ብሎ የሚለምን አለ እና በጣም በእርግጠኝነት ሰው ገዝቶላታል ብዬ አስባለሁ። ሌላም ሰው ካልገዛላት እንግዲህ ይሄ አርቲስት ይገዛላት ይሆናል ብዬ አስባለሁ። ይሄ አርቲስት እንግዲህ በጣም ረዥም ጊዜ እንደው የመጀመሪያውን ዘፈን ከለቀቀ ወደ 8 ዓመት 9 ዓመት አካባቢ ሆኖታል። ፍቅረ ማርያም ገብሩ ይባላል። የተወሰኑ ዘፈኖች አሉት፣ ግን ብዙም እይታ የለውም። አሁን ደግሞ አንድ አዲስ ዘፈን ሊለቅ ነውና ለዚህ ዘፈን ማስታወቂያ ነው በነገራችን ላይ ሩሃማን ተንበርክኮ ቀለበት አድርጊልኝ ያለው። አሁን ጊዜ ሰዎች የሆነ ነገር የሚያረጉ ሰዎችን ረብሸው የሚሆን ተሳድበው የሚሆን የሆነ ሃይማኖትን አቋሸው የሚሆን ብቻ ምንም ይሁን ምንም አንድ ሰው ታዋቂ ከሆነ በምንም መንገድ ብቻ ይሁን መነጋገሪያ ከሆነ ወደ ሌላ ቢዝነስ ውስጥ ነው የሚለውጡት። አሁን እንግዲህ ሮሚ የምትባለዋ ሴትዮ ትልቋ ሴትዮ
ሴትዮ ሮሚ የምትባሏ መቼም በቲክቶክ ላይ በጣም ተሳዳቢ ነች። በጣም ማትለው ነገር የለም። በጣም ብልግና ስድብ ሁሉ ምንም ይሄ ነው የሚባለው ከማይጠበቅ ከሳቸው ከትልቋ ሴትዮ የማይጠበቅ ነገር ትናገራለች። እና አሁን ግን መቼ ዕለት ነው? ትላንትና ነው ተቆራርጦ ነው ቪዲዮ አይቼ ኤፍኤም 99.1 ላይ ቀርባ የፈለገችውን ስትናገር በቃ ስለ ተሳዳቢዎች ውስጥ እንደሱ አይነት ተሳዳቢ ሰው አለ አሉ። በእርግጥ ተሳዳቢዎች እንዲሆን ይማኛሉ፣ ሌሎችም አሉ። ግን እሷም በጣም ተሳዳቢ ከሚባሉ ከባባድ ስድብ ዘግናኝ ዘግናኝ የሆኑ ስድቦች ከሚሳደቡ ሰዎች አንዷ ነች። እንዲህ ኤፍኤም ላይ ቀርባ እኔ ሰዎች ምን ልትናገር ትችላለች? ሴትዮ እዛ ላይ ቀርባ ምን አይነት የሆነ የሚያዳምጣት ሰውስ ምን አይነት ትምህርት ነው ከእሷ የሚወስደው? እና በጣም ይገርመኛል። እንግዲህ ብዙ ሰዎች ደውለዋል። ደውለውም ገና አስተያየት ሊሰጡ ሲሉ እናንተ ግን ምን አይነት ነው ምንድንማር ነው ሲሉ ስብራቸው ላይ ዝግት እያደረገ የተወሰነ እንግዲህ አስተላልፈዋል፣ አሳይተዋል። ቪዲዮችን ተቆራርጠው ሰዎች የቀረጹትን ቪዲዮ ነው ያዩትና በጣም ይገርማል። አንዳንድ ጊዜ በሰዎችም አይፈረድም። መጥፎ ነገር የሚያደርግ ሰው በእርግጠኝነት አሁን ለሩሃማ ሶስት አራት ስልክ ይገዙላታል። ምንም ጥርጥር የሌለው ነገር ነው። አሁን ደግሞ ፍቅረ ማርያም አዲስ ዘፈን ሊያወጣ ነው። አጋጣሚውን ተጠቅሞ እንግዲህ ያው ተጠቅሞባታል፣ እሷም ተጠቅማለች። መቼም በነፃ ይሄን ማስታወቂያ ይሰራሉ ብዬ አላስብም። አዲስ ዘፈን ሊያወጣ ነው። በዛ ዘፈን ላይ ነው እንግዲህ ያሳተፋት። ያው የምታገኘውን ታገኛለች፣ የሚከፍለውን ይከፍላል። ሀብትሽ ግን ያው አፈሰ። ሀብትሽ ጋር የመጣችው ቆንጅዬ ልጅ ነች። ሀብትሽ የጀመረችው ከአሜሪካ የመጣችው አሜሪካ ይዛው ትሄዳለች። በቃ ነገሩ አለ የቀለጠለት ነው። ግን በጣም የገረመኝና አገጣጣሚ የሆነብኝ ነገር ምንድን ነው? ልክ ሀብትሽ ልጅቷ ከአሜሪካ መታ ከንፈሩ ላይ አደባባይ ላይ ሰው በተሰበሰበበት መሀል ላይ እወድሃለሁ፣ እኔ ካንተ የሚለየኝ ሞት ነው ብላ ከንፈሩ ላይ ስትስመው በዛን ቀን በዛን ዕለት ደግሞ ሩሃማ በርከክ ብሎ ታገቢኛለሽ ወይ ብሎ ፍቅረ ማርያም ገብሩ የትዳር ጋብቻ ጥያቄ ሲጠይቃት መገጣጠሙ በጣም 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 ነው የገረመኝ። በጣም ነው የገረመኝ። እና አንዳንድ ጊዜ እንደዚህ ነው። አንዳንድ ጊዜ ተነጋግረው ነው እንደሚሰሩት እንዳይባል በትክክል ነው። ፊት ለፊት እየታየን ነው፣ እያየናቸው ነው የተጣሉት፣ እያየናቸው ነው የተቆራረጡት። ሀብትሽ እንደውም በጣም ተናዶ ብዙ ነገር አድርጓል። እንግዲህ እጁን ቆርጧል፣ ራሱን ለማጥፋት ሞክሯል፣ በጣም ብዙ ነገር አድርጓል። አሁን ግን በጣም በሚገርም ሁኔታ በጥሩ ሁኔታ ተስማምቶት ሰውነቱ ተመልሶ አምሮበት ለብሶ አጊጦ ነውና ያለው የእሱ በጣም ደስ ይላል። ግን ቢሆንም ግን ያም ሆነ ይሄ ግን ሁለቱ ቢታረቁ በእውነት እኔ ደስ ይለኛል። ሁለቱ ቢታረቁ ሆኖ ቢታረቁ ደስ ይለኛል። ምክንያቱም ትክክለኛ ፍቅር ያሳልፋሉ ብዬ የማስበው ሁለቱ አንድ ላይ ቢሆኑ ነው ብዬ ነው የማስበው። ምክንያቱም እሱም ይወዳታል፣ ኩላሊቱን ሰጥቷታል። እሷ እንግዲህ ኩላሊት ተቀብላለች፣ ግን ሌላ ኩላሊት እየፈለገች ነው ያለችው። ይሄን ነገር ብታስተካከል እሷ በእውነት የሚገርም ፍቅር ይኖራሉ ብዬ አስባለሁ። ተከባብረው አብረው እስከሚያረጁ በፍቅር ይኖራሉ ብዬ የማስባቸው ናቸውና ታረቁ፣ ተስማሙ ለማለት እወዳለሁ። ስለተከታተላችሁኝ አድማጮች ስለ ሁሉም ነገር በጣም አመሰግናለሁ። ያገባም አገባ፣ ያላገባም አጨ፣ ዞላ ብቻ ቀረ ጺሙን እየላጨ ብለህ የተረትከው ልጅ እባክህ ይህን ተረትህን እንድትዘርዝልኝ አሳስባለሁ። ምክንያቱም ዞላ ቲዩብ ጺም የለውም፣ ራስታ ነው እንጂ ያለው ጺም የለውም። Bye bye። Ya ya Zola, ya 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 Zola, ya ya Zola.